ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ።
በዛሬው ዕለት ሐምሌ 20 ቀን 2017 ዓ.ም የኦህዴድ ወይም ብልጽግና አገዛዝ የወንድማችንና የትግላችንን ጓደኛ አርበኛ አበበ ፈንታው አባት አቶ ፈንታው ደርበውን ጸሎት በሚያደርጉበት በቆቦ ቅዱስ ሚካኤል ቤተ ክርስቲያን ረሽኗቸዋል። ለወትሮ አማራዎች ክርስትናና እስልምና ሃይማኖቶች የወረራ መሳሪያ ተደርገው በሚታዩበት አካባቢ በሚያመልኩበት ቤተ እምነት በብልጽግና አገዛዝ በግለሰብና በጅምላ መገደላቸውን አዲስ ነገር አይደለም። የአባታችን የአቶ ፈንታው ግድያ አዲስ የሚያደርገው ክርስትናም ሆነ እስልምና ከፈጣሪ የሚያገናኙ መንገዶች ብቻ ተደርገው በሚወሰዱበት አካባቢ የተፈጸመ መሆኑ ነው። ግድያው የተፈጸመው ምዕመናን በተሰበሰቡበት፣ ካህናት አምላኪንና ተመላኪን በሚያገናኙበት፣ በሚማርኩበት አውደ ምሕረት ነበረ። ይህ ግድያ የሚያሳየው ሕዝባችን አምልኮት በሚፈጽምበት ቤተ እምነቶች፣ በሚኖሩባቸው ከተሞችና መንደሮች፣ በስራ ቦታዎች እረፍት እንዳያገኝና የተረጋጋ ኑሮ እንዳይኖረው በማድረግ ሂደት አካል ነው። ሌላው የሰማዕቱ አባታችን አቶ ፈንታው ደርበው ግድያ የሚያሳየን የብልጽግና አገዛዝ ፋሽስታዊ ባህሪ ነው። ከዚህ በፊት በሀገራችን የተነሱ አምባገነኖች ነጻነት ታጋዮች ቆስለዋል፣ በቀይ ሽብር ፈጅተዋል፣ ልዩ ልዩ አሰቃቂ ድርጊቶችን ፈጽመዋል። የነ ግርማሜን አባት የሰቀለ ባለ ዘውድ፣ የነ መለስንና ኢሳያስን አባት የረሸነ ባለ ቀይ ሽብር እንዲሁም የነ ሳሙኤልን አባትና እናት የገደለ ልማታዊ ዲሞክራት ግን አላየንም። በእናትና አባት ወይም በልጅና ሚስት ወይም በእህትና ወንድም ላይ የፈጸሙት እስርም ሆነ ግድያ አናስታውስም። የብልጽግና አገዛዝ ግን ፋሽስቱ የጣሊያን ወራሪ በአርበኞቻችን ሲያደርግ እንደነበረው አርበኛ አበበ ፈንታውን ታግሎ መጣል ሲያቅተው የ75 ዓመት ዕድሜ ባለጸጋ አባቱን ነጻ እርምጃ ወሰደባቸው። ይህንን ክፉ ስርዓት ልጁ ስለታገለው አባቱን የገደለበት መሰረታዊ ምክንያት የብልጽግና አገዛዝ ዘር ጨፍጫፊ ስለሆነ ነው። ብልጽግና የልጅን ወንጀል እስከ ቅድመ አያት ድረስ፣ የአባትን ወንጀል ደግሞ እስከ የልጅ ልጅ ድረስ መጠየቅ የሚፈልግ አረመኔ አገዛዝ ነው። ጉዳዩ ከአማራ ሕዝብ ጋር ሲያያዝ ደግሞ ከሰባት ትውልድም አልፎ በማህበረሰብ ደረጃ አማራን መጨፍጨፍ ለስርዓቱ ኩራትና ክብር ጭምር ነው። የብልጽግና ስርዓተ መንግስት ከቀደሙት ስርዓቶች ሁሉ ለከፋ፣ ለሚመጡት ዘመናት ድጋሚ ይታያል ተብሎ የማይታሰብ ፋሽስታዊ ስርዓት ነው። ስለሆነም ህዝባችን ይህንን ስርዓት በከበረ ትግሉ መገርሰስ ይኖርበታል። ለሰማዕቱ አባታችን ቤተሰቦች መጽናናት እየተመኘን ለወንድሜ አቤም በሁሉም አቅጣጫ እየከፈልክ ላለው መስዋዕትነት ያለኝን ክብር እገልጻለሁ። ዛሬም የግንዛቤ ማስጨበጥ ስራችንን በማህበረሰባችን ፍላጎት ልክ እየሰራን ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ዝነኛው ባህር ዳር ብርጌድ በዛሬው ዕለት በባህር ዳር ዙሪያ ወረዳ የብርጌዱ ምዕራብ ቀጠና ደህና ሶስቱ ቀበሌ ደህና ማርያም ቤተ ክርስቲያን በርካታ የቤተ ክርስቲያኑ አገልጋይ ካህናት፣ ምዕመናን፣ አባት እናቶችና እህት ወንድሞቻችን በተገኙበት የባህር ዳር ብርጌድ ህዝብ ግንኙነት ኃላፊ መሳፍንት መንግስቱ፣ የብርጌዱ አንዱ አካል የሆነችው ጊዮን ሻለቃ ህዝብ ግንኙነት የሆነው አያና ምችና የደህና ሶስቱ ቀበሌ ዋና ሊቀመንበር አቶ ተመስገን እንዳለው በተገኙበት የብርጌዱ ህዝብ ግንኙነት መምሪያ ኃላፊው በሚከተሉት ወሳኝ ነጥቦች የማህበረሰብን ማወያየት ችሏል። አንደኛ፣ የትግሉ አብዮተኛ አባልና አመራር ከማህበረሰባችን ጋር መኖር ስላለበት አቻ ግንኙነት። ሁለተኛ፣ ማህበረሰባችን መካከል ስላሉ ወቅታዊ አስተዳደራዊና የወል መሬት አጠቃቀም እንዲሁም የግብአት አቅርቦትን አስመልክቶ። ሶስተኛ፣ የማህበረሰብ እርስ በርስ ግንኙነትና ወንጀል ቅነሳና ማጥፋት። አራተኛ፣ ወቅታዊ የትግላችን ቁመናና የማህበረሰባችንን አረዳድ እንዲሁም ድጋፍ አሰጣጥ። አምስተኛ፣ ወጣቱና ንቃተ ህሊናው እናቶቻችን ትግላችን ላይ ያላቸውን ሚና አስመልክቶ ከላይ በተጠቀሱት አምስት ወሳኝ ነጥቦች በጥልቀት የማስገንዘቢያ አስተምህሮ ከተሰጠ በኋላ ከምዕመናኑ ሀሳብ፣ አስተያየት፣ ጥቆማ ተቀብሎ መርሃ ግብሩ ማጠናቀቅ ተችሏል።
የአፍብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ አንደኛ ኮር በጣና ገላውዲዮስ ክፍለ ጦር ጣና ብርጌድ ለረጅም ወራት አሰልጥኖ ዛሬ ያስመረቃቸውን አዲስ የፋኖ ተመራቂዎች አስመልክቶ የተሰጠ መግለጫ። እነሆ ዛሬ በአፍብሃ ሰሜን አማራ ቀጠና የበላይ ዘለቀ እዝና የሜጀር ጀነራል ውባንተ አባተ አንደኛ ኮር አመራሮች በተገኙበት በጣና ገላውዲዮስ ክፍለ ጦር ዋና አስተባባሪነት በድምቀት እያስመረቀ ይገኛል። ስለሆነም ውድ ተመራቂዎች፣ የተመራቂ አሰልጣኞች፣ የተቋሙ መሪዎችና የፋኖ አባላት ሁሉ እንኳን ደስ ያላችሁ እያልን የዕለቱን አስመልክቶ ይህን አጭር መልእክት እናስተላልፋለን።
አሸንፈን የጀመርነው የአማራ የህልውና ትግል ከትናንት ዛሬ በእጅጉ ልቆ ግዙፍ አደረጃጀትና ሰራዊትን ገንብቶ ጠላትን ድባቅ እየመታ መሰረት አልባውን የአብይ መንግስት አፈራርሶ የህዝባችንን ነጻነት ለማወጅ የድላችን ዋዜማ ላይ እንገኛለን። በመሆኑም በዚህ ወርቃማ ዘመን ማንኛውም የአማራ ልጅ ነበልባል ክንዱን አንስቶ ታሪክን በእጁ ለመስራት እድል የገጠመው ትውልድ መሆኑን ተረድቶ የፋኖን ወታደራዊ የታክቲክና የቴክኒክ ስልጠናዎችን መውሰድ መብት ብቻ ሳይሆን ቀዳሚ ግዴታው መሆኑን ጭምር መገንዘብ ይኖርበታል። ከዚህም አኳያ በጣና ገላውዲዮስ ክፍለ ጦር ስር ያሉት ሁሉም ብርጌዶች በመስፈርት መልምለው የጀመሩትን ግሩም የሆነ ስልጠና የቀጠናችን ወጣቶች እንድትሳተፉበት እያልን ለዛሬዎቹ ተመራቂና ሰልጣኞች ከተበረከተላችሁ የብቃት ማረጋገጫ ወረቀትና ማበረታቻ ሽልማት በተጨማሪ በክፍለ ጦራችን ጣና ገላውዲዮስ ስም ከልብ የመነጨ ላቅ ያለ ምስጋና እናቀርባለን። በመጨረሻም የመሰልጠንና የማሰልጠን የመደራጀትና የማደራጀት ስራችን ከአውደ ውጊያችን ጎን ለጎን የማይረሳ ቀዳሚ ተግባር መሆኑን እየገለጽን ወደፊት በሁለተኛ ዙር በቅርቡ የልዩ ኮማንዶ ምርቃት እንደሚኖረን ለማሳወቅም እንፈልጋለን። በሌላ በኩል የመንግስት ተብዬው የሴራ ፖለቲካ ያልገባችሁ የአብዩ ጥምር ጦር ወንድሞቻችን ሁሉ ከዛሬ ጀምሮ ወደ ተቋማችን ስትመጡ የራሳችሁን ፍላጎት መሰረት ያደረገ የመታገልም ሆነ እስከ ትጥቃችሁ ወደምትፈልጉት አቅጣጫ የመሄድ ውሳኔ ስለተቀመጠ የእድሉ ተጠቃሚ እንድትሆኑ እያስታወስን፣ በተቃራኒው ለማትቀበሉት ግን የአማራን ደም መጠጣት ትውልድ የማይረሳውና ይቅር የማይለው ታሪክ መሆኑን እንድትረዱልን እንፈልጋለን። በተጨማሪ ለሁሉም የአማራ ታጋይና ታጋይ የምናሳስበው አማራ ሁነን ለአማራ ሕዝብ ወጠን ከአማራነት የከፍታ ማማ እንዳንወርድ በመጠንቀቅ ትግላችንን ካልገባቸው ግራ ከተጋባቸውና ከገባቸው ሴረኛ ትግል ጠላፊዎች በንቃትና በብቃት መጠበቅ እንዳለብን በጀኔራሉ አባታችን ፊት የምናገረው ትልቅ መልእክታችን ነው። ይልቁንስ ለተከበረው የአማራ ሕዝብ እየከፈልነው ያለውን ውድ የህይወት ዋጋ አስበን ከቡድናዊ ልዩነት መዋቅራዊ አንድነት መርጠን እውነት የሆነ የጋራ ዓላማችንን አስቀድመንና ታላቁ የቋራ ቃል ኪዳን ጠብቀን በትግላችን በጋራ እንድንጨርስ ስንል አደራ እንላለን። ህልውናችን በተባበረ ክንዳችን። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር የጣና ገላውዲዮስ ክፍለ ጦር። ስድስት ጋዜጠኞች በዋጅራት ከተማ መታሰራቸው ተሰማ። እነዚህ ስድስት ጋዜጠኞች ትላንት ከመቀሌ ተነስተው ዛሬ በመኮኒ የሚካሄደውን ተቃውሞ ሰልፍ ለመዘገብ እየተጓዙ ባለበት ወቅት ዋጅራት ላይ በቁጥጥር ስር ውለው እስር ቤት መግባታቸው ተሰምቷል። የታሰሩትም የቲቢኤስ ቴሌቪዥን እና የቲፒኤም ሚዲያ አባላት ናቸው ተብሏል። ትግራይ ሄራልድ እንደዘገበው እነዚህ ጋዜጠኞች የታሰሩት በቲዲኤፍ Army 44 ዋና አዛዥ ትዕዛዝ ሲሆን ያለምንም ጥያቄ የጸጥታ ኃይሎች ይዘዋቸው እስር ቤት አስገብተዋቸዋል። ጋዜጠኞቹ በሙሉ አስፈላጊው የሚዲያ ፈቃድ እንዳላቸው ተገልጿል። የጋዜጠኞቹን እስር በተመለከተ ህሉፍ ካህሳይ የተባለው ታዋቂ ጋዜጠኛ ባሰፈረው ሀሳብ ይህ በጋዜጠኞች ላይ ብቻ ሳይሆን በሕዝብ የማወቅ መብት ላይ የተፈጸመ ጥቃት ነውም ብሏል። ጨምሮም ጋዜጠኞችን የወታደራዊ ኃይል ማፈን በምንም መልኩ ተቀባይነት የሌለው ነው። ጋዜጠኝነት የከበረ ሙያ እንጂ ወንጀል አይደለም። አሁን በትግራይ ግን ጋዜጠኝነት እንደ ወንጀል የተቆጠረ ነው ሲልም አስረድቷል። የዞን አመራሮችን የመሾምና የማንሳት ስልጣን የኔ ነው ሲሉ ሌተናል ጀነራል ታደሰ ወረደ ተናገሩ። ትናንት በማይጨው ከተማ የተገኙት የትግራይ ክልላዊ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ከነዋሪዎች ለተነሱላቸው ጥያቄዎች መልስ ሰጥተዋል። ጀነራሉ ወደ ስፍራው የተጓዙት በከፍተኛ ወታደራዊ ጥበቃ እንደሆነ ከስፍራው የተሰራጩ መረጃዎች አስረድተዋል። አብረዋቸውም የትግራይ መከላከያ ኃይል TDF ዋና አዛዥ ጀነራል ዮሐንስ ወልደ ጊዮርጊስ ወይም ጆን መዲድ ወደ ማይጨው ተጉዘው ነበረ። የዞኑ ዋና አስተዳዳሪ አቶ ሀፍቱ ኪሮስ በተገኙበት በተደረገው በዚህ ውይይት ላይ ነዋሪዎቹ ካነሷቸው ጥያቄዎች መካከል አመራሮች የሚሾሙትና የሚወርዱት በህዝብ ነው። የደቡብ ዞን የሚፈልገው ልማት እንጂ ብጥብጥ አይደለም። መሬታችን ተወሮና ተፈናቃይ ወገኖቻችን እየተሰቃዩ የአመራር ማስተካከያ ለምን አስፈለገ? ወደ ጦርነት ውስጥ ከመግባት እርስ በርሳችሁ ተስማሙ፣ ለትግራይ በአንድነት እንቁምና ሌሎችም ይገኙበታል ሚል ነበረ። ፕሬዚዳንቱ በሰጡት መልስም የእኔ ኃላፊነት በግልጽ የትግራይን ሰላም ማስጠበቅ ነው። ትግራይ በምንም መልኩ ወደ ጦርነት እንዳትገባ የቻልኩትን ጥረት አደርጋለሁም ብለዋል። ጨምረውም የትግራይ ውስጥ የውስጥ ችግር የሚፈታው በራሱ የውጭ አቅም እንጂ በውጭ ኃይሎች አይደለም። በትግራይ የተለያዩ ሀሳቦች እየተንሳፈፉ መሆኑን አውቃለሁ። በመሆኑም ጥንቃቄ ማድረግ ያስፈልጋል ካሉ በኋላ የዞን አመራሮችን የመሾምና የማንሳት ስልጣን የጊዜያዊ ፕሬዚዳንቱ መሆኑንም ገልጸዋል።
ከተሳታፊዎች የዞን አመራሮችን የመሾምና የማውረድ ስልጣን የህዝብ ነው ለሚለው ሀሳብ ጀነራል ታደሰ ይህንን ስልጣን የእሳቸው መሆኑን በግልጽ ተናግረዋል። ከሞላ ጎደል ያለ ስምምነት የተጠናቀቀው ይህንን ስብሰባ ተከትሎ የዞኑ አካል በሆነው መኮኒ ዛሬ የተቃውሞ ሰልፍ ተካሂዷል። በሰልፉ ላይ ጀነራል ታደሰ ወረደ የዞኑን አስተዳደር በማፍረስ የህወሓት ቡድን ወደ ስልጣን ለማምጣት እየወሰዱት ያለውን እርምጃ እንደሚቃወሙም ገልጸዋል። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።